ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን በያላችሁበት ሰላማችሁ ይብዛ። በተለይ ደግሞ የባህል ሕክምናን እንዲሁም ደግሞ በሀገራችን ያሉ ምርቶች ጥራት ጉዳይ ላይ የምንነጋገርበት ሀያትና መሐመድ በጋራ ሆነን የምናዘጋጀው፣ አብርሃም ሰብስቤ ደግሞ ቴክኒኩን እየተቆጣጠረ አብረን እንዘልቃለን። እናንተም ሀሳባችሁን ታነሳላችሁ። ሀዩ የተለያየ ቦታ ላይ ተዘዋውራ ያነጋገረቻቸው በርካታ የዚህ በባህል ሕክምና ላይ ያሉ ባለሙያዎች አሉ። ከዛ በተጨማሪ ደግሞ ጤና ጥበቃ ሚኒስቴር እንደውልና ጤና ጥበቃ ሚኒስቴር በዚህ ጉዳይ ላይ ምን ይላል፣ ይህንን ለማስተባበር የተቀመጠ ዳይሬክተር team አለ። እዛ team ላይ ምንድን ነው እየተሰራ ያለው ብለን ደግሞ እንጠይቃለን። እናንተም ከዚህ ከባህል ሕክምና ጋር በተያያዘ ባለፈው ሳምንት ታስታውሳላችሁ፣ አንዳንድ የማህበረሰብ ክፍሎችን አነጋግረን እነሱን አስደምጠናችሁ ነበረ። እነሱ የሰጡት አስተያየት አለ። እናንተም ይሄ ዘርፍ እንዲያድግ፣ ይሄ ዘርፍ ለኢትዮጵያ ከፋይ ነው ብለን ነው እኛ እያነሳን እያወራን ያለ ነው። በተለይ ደግሞ ለዘርፉ ከተሰጠው ትርጓሜ አንጻር ዘርፉ በተለያየ አመለካከቶች ያው ከዚህ ቀደም እንደምንለው ሁልጊዜ ምዕራባውያን የእነሱን አመለካከት ለመጫን ምናምን ብለን አይደለም ማሳበብ ያለብን። ከሰበብ ወጣ ስንል ሰርተን ነው ማሳየት መቻል ያለብን። እናስታውሳለን። I think ከዚህ ቀደም አንስተነዋል። ሰባተኛ ስምንተኛ ክፍል ይሁን አላቅም፣ ብቻ ግን አንድ ዶክተር አክሊሉ የሚባል የብልሃርዚያ በሽታ መድኃኒት ያገኘ፣ ሁልጊዜ እሱን ስንዘክር ብቻ የምንኖር፣ ሌላ ነገር የሌለን የሚመስል፣ በጣም ብዙ ጸጋዎች፣ በጣም ብዙ ጠቢቦች ያላት ሀገር ግን ሁልጊዜ በቃ ሰባተኛ ክፍል ላይ ቆመን ያለነው እና ከዛ ከፍ ስንል ተሻጋሪ ሀሳብ ያላቸው፣ ከተሻጋሪ ሀሳብነታቸው ውጪ ለዓለም አስተዋጽኦ ማበርከት የሚችሉ ትልልቅ ስራዎችን የሰሩ አካላቶች አሉ። ግን እውቅና በመነፈግ ምክንያት፣ ድቤ የሚመታላቸው በማጣት ምክንያት፣ በቲፎዞ ማጣት ምክንያት፣ በፋይናንስ ማጣት ምክንያት፣ በመንግስት ትኩረት እና ቸልተኝነት ምክንያት፣ መንግስት የሚፈልገው ነገር ላይ ብቻ ነው invest የሚያደርገው። ሰው ይሄ ዘርፍ ለበርካታ ወጣቶች የስራ እድል ይፈጥራል። በርካታ ወጣቶች ተመራማሪ እንዲሆን ያደርጋል። በዓለም አቀፍ ደረጃ ተወዳዳሪ እንድትሆን፣ ኢትዮጵያን በገጸ በረከቶቿና በጠቢቦቿ እንድትጠራ የሚያደርግ ዘርፍ ነው። ግን ንፉጎችና ዘርፉ እንዳያድግ የሚፈልጉ ሰዎች ዛሬም ድረስ ጥላቸውን አጥልተውበታል በዚህ ዘርፍ ላይ። እዚህ ባህል ሕክምናም ላይ ያሉ ሰዎችም ጭምር። እኔ አንዳንድ የሕክምና ባለሙያዎች ጓደኞች አሉኝና ስናወራ ስለ ባህል ሕክምና ያላቸው ስሜት በጣም ነው የሚያሳዝነው። በተለይ ትልልቅ ቦታ ላይ ደርሰዋል ብለን የምንላቸው፣ ምርምር ያደርጋሉ ብለን የምንላቸው፣ በወረቀት certified ሆነዋል ብለን የምንላቸው ሰዎች ለባህል ሕክምና ያላቸው አመለካከት በጣም የሚገርም ነውና እንግዲህ ከልጅነት እስከ እውቀት ያሳደገንን ዳማከሴ መናቅ አይቻልም። ከልጅነት እስከ እውቀት ያሳደገንን ጤና አዳም መናቅ አይቻልም። ከልጅነት እስከ እውቀት ያሳደገንን ፌጦ መናቅ አይቻልም። በጣም ብዙ ነገሮቻችንን ከባህል ሕክምና ጋር በተያያዘ አስተሳስረን የምንኖር ማህበረሰብ ክፍሎች ነን። በዓለም አቀፍ ደረጃ ባለፈው እንደሰጠናችሁ መረጃ ከ60% በላይ የባህል ሕክምና ተጠቃሚ ነው። በሀገራችን ደግሞ ከ85% በላይ WHO ባወጣው ሪፖርት መሰረት የባህል ሕክምና ተጠቃሚ ነው። ሰው ይሄን ዘርፍ እንዳያድግ፣ ምክንያቱም በጣም በርካታ ሰዎች ቤት ውስጥ የሚሰሩ መድኃኒቶች አሉ፣ እነግራቸዋለን። እነሱንም በጣም ጥንቃቄ የሚፈልጉ ነገሮች ላይ ጥንቃቄ እያደረግን እንድንመጣ መደረግ መቻል አለበት። ትልቁ ችግር ምንድን ነው? ለዘርፉ ትኩረት ካለመሰጠት ጋር በተያያዘ እንደገና ደግሞ ሕክምናው ላይ ያሉትም ሰዎች ዘርፉ እንዲያድግ አይፈልጉም። ይሄ የምቀኝነት አባዜ የተጠናወተው የማህበረሰብ ክፍል፣ እውቀቱን share የማያደርግ የማህበረሰብ ክፍል አይታችኋል። አንዳንድ መካኒክ መኪና ሲፈታ እንደዚህ ካፖርቱን ከልሎ ሊሆን ይችላል የሚፈታው። አንዳንድ ኦፕሬሽን የሚያደርጉ ደግሞ ዶክተሮች አብሯቸው team አለ እኮ፣ ግን በቃ team ኡን ገለል ያደርጉና ራሳቸው ብቻ ሲሸረክቱ ትመለከቻለሽ። እና በጣም ይሄ የምቀኝነትና ሌላ ሰው እንዳያይ የመፈለግ፣ ድስት ጠጋኝ እኮ፣ ድስት የሚጠግን ሰው፣ ድስት መጠገን አሁን በጣም እንትን አይደለም፣ ጥበብ ይፈልጋል፣ እውቀት ይፈልጋል። ግን ድስት የሚጠግን ሰው